ያው እንግዲህ እንደምታውቁት ብዙ የአውሮፓ ሴቶች ከወንድ ጋር ጾታዊ ግንኙነት ከፈጸሙ በኋላ "Thank you" ነው የሚሉት። የአውሮፓ ሴቶች "Thank you" ይላሉ። የአሜሪካ ሴቶች ደግሞ ያው ከወንድ ጋር ወሲብ ከፈጸሙ በኋላ "Again" ነው የሚሉት። ብዙ ጊዜ ያው የእኛ ሀገር ሴቶች ከወንድ ጋር ከፈጸሙ በኋላ ለማንም እንዳትናገር ነው። በተጨማሪም ደግሞ የአውሮፓ ወንዶች ያው ወሲብ ከፈጸሙ በኋላ ሲጋራ ነው የሚያጨሱት። የአሜሪካ ወንዶች ደግሞ ወሲብ ከፈጸሙ በኋላ ወደ ሚስቶቻቸው ነው የሚሄዱት። የእኛ ሀገር ወንዶች ያው ከጨረሱ በኋላ አርግዥልኝ ነው። እና ይሄ እንዳለ ሆኖ አንድ በስነ ተዋልዶ ዙሪያ የሆነ ስብሰባ ተካሄደ፣ እዚህ በእኛ መስሪያ ቤት ማለት ነው። እና ተካሄደና ብዙ ሰው ተሰብስቧል። ስብሰባ መሪው ወንዶች በወሲብ አፈጻጸማቸው በሶስት ይከፈላሉ። የመጀመሪያዎቹ በቀን በቀን ሁል ጊዜ ወሲብ የሚያደርጉ ናቸው። እነዚህ ብዙ ጊዜ ባህሪያቸው ሾላኮች ናቸው፣ ቀዥቃዦች ናቸው፣ ብንብን ያሉ ናቸው። ሱሪያቸው ይሄ በቃ እንትን ሱሪ ብሎ ሌላ ምንም ነገር የለም። እንደዚህ አይነቶች ናቸው። እስቲ ለዚህ ምልክት ሲል ሶስት ወንዶች ብድግ አሉ። ያው ቀጠን ያሉ ናቸው፣ ሾላኮች ናቸው። ቁጭ በሉ ተባሉ። ሌላው ሁለተኛው በ3 ቀን አንዴ፣ በሳምንት አንዴ፣ በ15 ቀን አንዴ የሚያደርጉ ናቸው። እነዚህ ደግሞ ብዙ ጊዜ ወፈር ይላሉ። ድምፃቸው፣ አነጋገራቸው ረጋ ያለ ነው። ረጋ ነው፣ አካሄዳቸውም ረጋ ነው። ቦርጭ አላቸው። ለዚህ ምሳሌ ሲባል ሁለት ወንዶች ብድግ አሉ። ያው ቦርጫም ናቸው፣ ረጋ ያሉ ናቸው። ቁጭ በሉ ተባሉ። ሌላው በዓመት አንድ ጊዜ የሚያደርጉ ናቸው። እነዚህ ደግሞ ነጭናጮች ናቸው። በረባው ባረባው ይነጫነጫሉ። ፊታቸው ላይ ምንም ፈገግታ የለም። ኮስታሮች ናቸው። ለዚህ ምሳሌ ሲባል አንድ ሰውዬ እየሳቁ ብድግ አሉ። እንዴ፣ እንደዚህ አይነት እኮ ባህሪ ያለባቸው ሰዎች ይኮሳተራሉ። ለምን ሳቁ ሲባሉ ዛሬ ነው ዓመት።